አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ አላችሁ? እኔ ያለው አልሐምዱሊላሂ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ትርፍ ትርፍ በልልኝ። ዛሬ እንግዲህ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። አሁን እንደተለመደው share፣ like በማድረግ አበረታቱኝ። አዎ አዲሶቹ ደግሞ subscribe በማድረግ ቤተሰብ ሁኑ ማለት ነው። ግን ያው ይቅርታ ሳይመቻችልኝ ስቀር ጠፍት ብዬ ያው ብቅ እላለሁ ማለት ነው። ያው የኢትዮጵያ የአየሩ ሁኔታ ጥፍት አድርጎ ብቅ የሚያደርገኝ ማለት ነው። እና አልጠፋው አለው ማለት ነው። አለው መጥቻለሁ። ያው እንዳትረሱኝ ማለት ነው። ስጠፋ ያው ታውቃላችሁ አብዛኛው ጊዜ ኢትዮጵያ አይመቻችም፣ እንደ ስደት አይሆንም ማለት ነው። ያው ሸበካ ተሞልቶ እያለ ያው በስራ busy መሆን አለ ማለት ነው። እናም ዛሬ ፊቱ እንደምታዩት በጣም ደስ ይላል። አንዳንዴ ያው ምንም ይሁን ምንም ይሁን ይወለታ አይደል? አብርሽ እንግዲህ ያው በመሀል ከተማ ለአባቱ ቤት ገዝቶ ስጦታ አበርክቶለታል ማለት ነው። አባትም ደግሞ ደስታውን መቆጣጠር አቅቶታል ማለት ነው። ልደት ነው ወይስ ምንድን ነው እያሉ ነበር ጋሼ ማለት ነው። ከምር ከምር እውነት ከሆነ በጣም ደስ ይላል። የውሸታቸው እንዳይሆን እንጂ እውነት ከሆነ ልጅ አባቱን surprise በእንደዚህ አይነት ቤት ማለት በነገራችን ላይ የሰው ልጅ ምሰሶ ነው፣ መኖሪያ ነው። ምስጢሩን ሁሉ ነገሩን የሚደብቅበት አንድ ሰው በቤቱ ነው። ቤት የመሰለ ነገር የለም ማለት ነው። የሰውን ልጅ ምስጢር የሚሸፍን፣ ገመናውን የሚሸፍንለት ቤቱ ነው ማለት ነው። ግን ቤትን የመሰለ ነገር ልጅ ለአባቱ ሰርቶ ሲሰጣ ደግሞ አው በጣም በጣም ደስ ይላል ከልክ በላይ ማለት ነው። ከተሰጣቸው ከአባት ከጋሽዬ በላይ ተመልካችን ያስደስታል ማለት ነው። አዎ እንደዚህ አይነት ነገር ይልመድባችሁ። እዚህ ባዝንቄ እያመጣችሁ ተፋታን ተጋባን አረገዝና በቃ ከምትሉ ይልቅ እንደዛ አይነት ነገር ብትሆኑ ለእኛ ምክንያቱም ቁም ነገርን ያስጨብጠኛል ማለት ያስጨብጠናል ለሁላችንም ለቤተሰቦቻችን ምን ያክል ዋጋ መክፈል እንዳለብን ያሳየናል ማለት ነው። በነገራችን ላይ ቤተሰቦቻችን ብዙ ዋጋ ብዙ መጽዋዕትነት ነው ከፍሎ ለዚህ ያበቁን። ዛሬ ደግሞ እኛም በተራችን እነሱን ማስደሰት ባለብን ነገር ስናስደስታቸው በጣም ደስ ይለናል ማለት ነው። አዎ እንደዚህ አይነት ነገር ስታስተምሩ ደስ ይለናል። ምክንያቱም እኔም ኖሮኝ በሰራው ብሎ የሚመኝ በጉጉት የሚኖር ሰው ስላለ ማለት ነው። እኔም ቢኖረኝ እንደዚህ ለአባቴ ያደርግልኝ ነበር፣ አባቴን እንደዚህ አስደስተው ነበር፣ ዱአን እቀበላለሁ የሚል ሰው ይኖራል ማለት ነው። ግን ያው አንዳንዴ ደግሞ አለ አይደል እንዴ ውሸታችሁ ይበዛልና ያን ያን ነገር ትታችሁ እንደዚህ አይነት ነገር ይዛችሁልኝ ብትመጡ ለወደፊት እኛም ብናደርገው ብለን እንደዚህ ወላጆቻችን ብናስደስት ብለን ያው ተስፋ የምናደርግበት ነገር ስለሆነ ማለት ነው። በጣም ደስ ይላል። እንግዲህ እንኳን ደስ አለህ ጋሽዬ። አብርሃምም እንግዲህ አባትህን ባስደሰትከው ልክ ላንተም እንግዲህ እጥፍ ድርቡን ደስታውን ይስጥህ ማለት ነው። ምክንያቱም አባትን ማስደሰት ወላጅ እናት አባትን ማስደሰት የመሰለ ነገር የለም። ከምር ማለት ነው። በጣም ደስ ይላል። እንግዲህ ያው ክበርልን ማለት ነው። በጣም ደስ ይላል። እንግዲህ ማነው ደስ ያለው? ከምር ማለት ነው። ወላሂ እኔ ደስ ብሎኛል በበኩሌ ማለት ነው። እናቶች አይደለም አባቶች ቤትን የመሰለ ክብር ትልቅ ነገር ያው በትንሹም ነገር ይደሰታሉ አይደል? በትንሹም ነገር በቃ እነሱ ተንከባክቦ ለፍቶ ብዙ መስዋዕትነት ከፍሎ ነው ለዚህ ደረጃ ያበቁን። ግን ያው ባለን ነገር በሰራነው ነገር እነሱን ስናስደስት ነው እየጨመረልን የሚሄደው። ከምንም በላይ ራስን እንትን ከፍ ከፍ ከማድረግ እንትን ዝቅ ብለን ለወላጆቻችን ለነሱ የሚያስፈልጋቸውን ነገር የሚያስደስታቸውን ነገር ስናደርግ ያው የኛ ደስታ እየጨመረ ነው የሚሄደው። እና አብርሽ እንግዲህ ክበርልን፣ በጣም ደስ ብሎናል። እንግዲህ እንደዚህ አይነቱን ይልመዱባችሁ ሁላችንም።
ለእኛም ደግሞ አላህ ይስጠን እንደዚህ ወላጆቻችንን ለማስደሰት ማለት ነው። ያው በህይወት ያሉትን ማስደሰት ነው። ለሞቱት ደግሞ አላህ ይርሐማቸው። ስንቱ ለማስደሰት ፈልጎ ወላጅ እናቱን ወላጅ አባቱን የሚያጣ አለና ባሉ ጊዜ ሳያመልጡን ባለን ነገር ብናስደስታቸው ደስታቸው እንግዲህ ወደር የለውም። አይታችኋል። የአብርሃምና አባት የደስታው ብዛት እንዴት እንዳስለቀሳቸው ማለት ነው። አንዳንዴ ያው ደስታም ያስለቅሳል፣ ሀዘን ብቻ ሳይሆን ደስታ ያስለቅሳልና የደስታ ብዛት እያለቀሱ ነበር። እናም በጣም ደስ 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 ብሎኛል ከምር ማለት ነው። እኔ እንደዛ አይነት ነገር ሲያይ ያው እኔ ብቻ ሳይሆን ማለት ነው ማንኛውም ሰው ጥሩ ነገር ባየ ቁጥር ያንን ነገር ተግባራዊ ለማድረግ ይሞክራል ማለት ነው። መጥፎም ነገር ደግሞ በበዛ ቁጥር ያው ነው በዛ ልክ ነው ሚስፋፋውና ሁሉም ዩቲዩበሮች ጥሩ ነገር ሰርታችሁ ይዛችሁልን ብትመጡ ያው ከእናንተ በታች የሆኑም አሉ፣ የእናንተም ተመልካቾች አሉ። ያንን ደግሞ እነሱም ጥሩ ነገር በሰራቸው ቁጥር አይቶ ምንድነው ወደ ጥሩ ነገር ለመስራት ይነሳሳል ማለት ነው። አንድ ሰው ጥሩ ነገርን ባየ ቁጥር ጥሩ ነገርን ለመስራት ይነሳሳል። መጥፎ ነገርስ ደጋግሞ ደጋግሞ ሲያይ ያው መጥፎም ነገር እንደ ጥሩ ነገር ይቆጠራል አይደል እንዴ? ጥሩ የሚሰራውን ትቶ ወደ መጥፎም የሚመለስ አለ፣ ያንን እያየ ማለት ነው። ስለዛ የማይሆን ወሬ፣ ውሸት በህይወታችሁ ለራሳችሁ ቢከሰት የማትፈልጉትን ነገር ብቻ ለዩቲዩብ እይታ ብላችሁ ይዛችሁልን ባትመጡ አሪፍ ነው ባይ ነኝ። እኔም በበኩሌ ማለት ነው። ምክንያቱም እናንተ ነው የሚከተላችሁ 400 ሰው 300 ሰው ያያችኋል። ለዛ ሰው ግን ምን ቁም ነገር እናስጨብጠው፣ ከኛ ምን ይማራሉ የሚለውን ነገር አስባችሁ ብትሰሩ ባይ ነኝ ማለት ነው። ምክንያቱም ያስደስታል። ጥሩ ነገር ባየን ቁጥር ሁሉ ያስደስተናል። ለማንኛውም ሰው ጥሩ ነገር ጥሩ ነው፣ ያስደስታል እና ይልመድባችሁ እላለው። እንኳን እንግዲህ ጋሽዬ እንኳን ደስ አለ፣ እንኳን ለዚህ ያበቃ። በቃ የሚያኮራ ልጅ አለህ ማለት ነው። ማሻአላህ። ያው ከወለድን አይቀር አባት እናቱን የሚጦር ለአባት እናቱ የሚቆረቆር ልጅ ሲኖር በጣም ደስ ይላል። ለሌላውም አስተማሪ ይሆናል ማለት ነው። ምክንያቱም እኛን ለማሳደግ ብዙ እንግልት መከራ ደርሶባቸው አሳድጎ ትልቅ ከሆነ ራሳችን ከቻልን በኋላ ደግሞ እናት አባቶቻችን የምንወቅስ፣ በእኛ ምክንያት የሚሸማቀቁ፣ በእኛ ምክንያት የሚሰቃዩም አሉ ያልታደሉ እናቶች። ምክንያቱም ከህፃንነት እስከ ራሱን እስከሚያውቅ ድረስ እናት ብዙ መጽዋዕትነት ከፍላ አባቱም እንደዛው ብዙ መጽዋዕትነት ከፍሎ ካሳደጓቸው በኋላ አንዳንድ ቤት ስናየው አለመታደል የሆነና ካደገ ራሱን ከቻለም በኋላ ደግሞ ለቤተሰብ ፈተና የሚሆን ልጅ አለ። እንደዛውም ደግሞ አባት እናት ለፍቶ አሳድጎ ያ ልጅ ካደገ በኋላ ደግሞ ያንን ብድራቸውን ጭንቀታቸውን እስከሚረሱ ድረስ የሚያስረሳ ልጅም አለ ማለት ነው። የተባረከ ልጅ እንግዲህ እንደዛ አይነትን ሰው ያብዛልን ማለት ነው። ባለን አቅም አባት እናቶቻችን ባለን ነገር የምናስደስት ሰዎች አላህ ያደርገን። ቤትማ ትልቅ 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 ነገር ነው። ያው አብዛኛው ሰው ሰርቷል በስደት ላቡን ጠብ አድርጎ 5 ዓመት 6 ዓመት 7 ዓመት ሰርቶ አባት እናቱን የሚያስደስት ሰው አለ። ግን ከዛ መበለጥ ለነሱ ብንሰራ እነሱን ብንንከባከብ ይገባቸዋል ባይ ነኝ ማለት ነው። እንግዲህ ውድ ቤተሰቦቼ በዛሬው ቪዲዮ በጣም እንደተደሰታችሁ አልጠራጠርም። ሌላ ጊዜ የሚሰሩት እንዳለም ሆኖ የዛሬ ቪዲዮ ግን ያው እኔ ከምር ከምር በጣም ነው ደስ ያለኝ ማለት ነው። አባት ኖሮ ባለ ጊዜ እንግዲህ እንደዚህ ማስደሰት፣ እናትን ባለች ጊዜ ደስታዋን እንድታጣጥም ማድረግ ማስደሰት፣ ባለን በሌለን ነገር ብቻ አብሽሪ ከጎንሽ ነን ማለቱ ራሱ በጣም ከባድ ነገር ነውና አብርሽ እንግዲህ ያው ባወጣህበት እጥፍ ድርቡን አላህ ይስጥ። ምክንያቱም አባትን አክብረህ አባት እንግዲህ የደስታው ብዛት አስለቅሷቸዋል። አዎ አንዳንዴ ያው የደስታ ብዛትም ያስለቅሳል ማለት ነው። ያላሰብነው ያልተመኘነው ነገር ሲያጋጥመን ያው የማስለቀስ ባህሪ ያለውና ከምር በጣም ነው ደስ አለኝ። እንግዲህ እንኳን ደስ አላችሁ እላለሁ በድጋሚ ጋሽዬ። ወደ ቤተሰቦቼ ለዛሬ የነበረን በዚህ ያቆማል። በቀጣይ በሌላ በአዲስ ርዕስ እስከምንመለስ ድረስ ባላችሁበት ዓለም ዳርቻ አላህ ከክፉ ነገር ይጠብቃችሁ፣ ይጠብቀን፣ ሀገራችንን ሰላም ያደርግልን። በስደት ያላችሁ ደግሞ በሰላም ለእናት ሀገራችሁ ያብቃችሁ። ሀገር ውስጥ አለንም ደግሞ አላህ ይጠብቀን አይደል? እናም አዎ በርቶ ጠንክሮ ከምንም በላይ ደግሞ በሰላም ወጥቶ በሰላም ወደ እናት ሀገሩ መመለስ ነው። አላህ በሰላም የመልሳችሁ እላለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye bye።